አብዛኛውን አይተናል። ወላሂ መረጃ የጠለብሽ ቀን ሙናፊቅ ነው የሚሉሽ። እስቲ ለተደረገው ነገር ቪዲዮ እንኳን መረጃ ስታቸው ሙናፊቅ ነሽ አይሉሻል። አንቺ የሙስሊም አንደት የማያሳስብሽ ነው የሚሉሽ። የአረብ ሀገር ሴቶችን ነው ብዙ ጊዜ በዚህ መንገድ የሚጠቀሙባቸው። የአረብ ሀገር ሴቶች ብዙ ጊዜ አብዛኞች፣ ሁሉም ባይባልም አብዛኞች የሚሄዱበት ቁርአንን አገር ከሀገር ሲወጡ ስለ ቁርአን ብዙ የማያውቁም፣ ስለ ዲን ብዙ አያውቁም። እዚህ መጥተው በለስላሳ ቃላቶች አላህ እንደዚህ ብሏል፣ መልእክተኛው እንዲህ ብለዋል፣ በቃ አንጀት የሚወዘውዝን ቃላቶች ይመጡና ይነግሯቸዋል። የነቢዩ ንግግር፣ የአላህ ንግግር አንጀት ይወዘውዛል፣ ልቡ ለስላሳ ለሆነ ሰው። ከዛም በኋላ መጨረሻ ላይ ግን እኮ እኔ እንደዚህ ተቸግሬያለሁና ይላል። እኔ እንደዚህ እንትልና እኔ እንደዚህ እንትን እያልኩ ነበርና እንደዚህ መስጊድ እየገነባን ነውና እንደዚህ ቁርአን እንደዚህ እያደረግን ነውና ያልባቸዋል። ከዛም በኋላ ወጥተህ አትሰራም፣ ለማኝ ለማኝ ከማለት በላይ ምንም አላቸው። ወላሂ ለማኝ ከማለት ወንድ ልጅ አገር ላይ ተቀምጦ እንደዚህ መስጊድ እንዲህ እያደረግን ነው፣ እንደዚህ እንትን እያደረግን ነው ብሎ ከመለመን ለማኝ የሚል ቃል በስተቀር ምንም አይገልጸውም። ሴት ልጅ እንደ ወንድ ልጅ ተሰዳ ስትሰራ፣ ስደት ላይ ያለችን ሴት አላህ ይመልስሽ ዱዓ ሊያደርጋት ሲገባ መርዳት ቢያቅተው በገንዘብ አንዴ በመስጊድ ስም፣ አንዴ በምስኪን ስም፣ አንዴ በቁርአን ስም፣ አንዴ በየቲሞች መፈናቀል ስም፣ አንዴ በተለያየ ችግሮች ስም፣ በሽተኛ እናክማለን በሚል ስም፣ በየትኛውም መንገድ እንደ አረብ አገር ኢትዮጵያ ውስጥ ያለን ችግርተኛ የሚረዳ ሰው አላየሁም። እኔ አረብ አገር ላይ እንዳሉ ሴቶች ወላሂ ችግርተኛን የሚረዱ ሰዎችን አላየሁም። እኔ ፈረንጅ ሀገር እኮ አለ፣ አውሮፓ፣ ኢትዮጵያ እንትን አበሻው ያሉት አረብ ሀገር ብቻ ነው እንዴ? ሴቱ የአረብ አበሻዎች ያሉት አረብ ሀገር ብቻ ነው እንዴ? አውሮፓ ውስጥ ስንትና ስንት ሚሊዮነሮች እኮ አሉ፣ ሀብታሞች አለ እንዴ? ኢትዮጵያ ውስጥ ስንትና ስንት ሀብታሞች አሉ አይደለ እንዴ? ነገር ግን የአረብ ሀገር የአረብን ሀማም ስትወለውል ካውያ ብላ ተገትራ የምትውለው እሷ ናት ያለውን ገንዘብ የምትታለበው። መጨረሻም ደግሞ ኩላሊትና አንጀት ቁስለት፣ ሳምባው ምን ብሎ፣ ጉበቷ ምን ብሎ፣ ምን ሆነች ተብሎ መጨረሻ ላይ ብር አዋጡላት ሲባል ወይ ይቺ አረብ ቤት ስትል ከሰከስ ለአረብ ቤት ስትል የነበረች ተብላ ይሳለቁባታል። እነዚያ ስትረዳቸው የነበረች ሰዎች ወላሂ ይሳለቁባታል። እንደሷ ያሉ ስደተኞች ለሚረዷት ግን ወንበር ላይ የተቀመጡት ምን ይላሉ? አረብ ቤት ስትል ከሰከስ ነበረች፣ ኢጃዛ ለኢጃዛ ቤት እንዴት ስትሆን የነበረች ነው የሚሏት። ግን እንደሷ ያሉ ስደት ላይ ያሉ ደግሞ እንደገና ነው ያግዟታል። ተራቸውን ነው የሚጠብቁት ሁሉ። አላ ኩሊ ሀሊን ንቁ፣ ትነቁ እንደሆነ ንቁ ማለት ነው። ቃለ ተዓላ፣ አላህ ሱብሓነሁ ወተዓላ እንደዚህ አለ። መረጃ ነው እንግዲህ አሁን መረጃው ስለምንድን ነው? መረጃው ስለምንድን ነው? አላህ የዋለውን ውለታ፣ አላህ ያደረገውን ነገር፣ አላህ የሰጠህን ስጦታ ወዴት ይመለሳል? ወደ ፍጡሮች ይመልሳሉ። ወይም እኛ ስለሚገባን ነው ይላሉ። ወደ መንግስታቶች ያስጠጋሉ፣ ወደ ግለሰቦች ያስጠጋሉ። መረጃ ቃል አላሁ ተዓላ አለ ሼክ ሳልህ አልፈውዛን አልፈውዛን ሐፊዘሁላህ፣ ወለኢን አዘቅናሁም ረሕመተን ሚና፣ ከችግር በኋላ ከእኛ የሆነን ጸጋ፣ እዝነትን፣ መልካም ጥሩን ነገርን እዝነትን ስንሰጣቸው ስናቀምሳቸው አለ፣ ሚን ባዕድ ደራ፣ ከችግር በኋላ፣ መሰቱም የችግር ከደረሰባቸው በኋላ በመልካም ስንውልላቸው፣ ለየቁለነ ይላሉ።